ነገሬ ያለው ኢየሱስ ጋ ነው። መወደድ ያለው ኢየሱስ ጋ። እንጀራስ ቢሆን የት ነው?
አድጌ አላቅም። በስነ ስርዓት እንደዚህ ተይዤ አላቅም በ church። ይሄ የመጀመሪያ church ነው በስነ ስርዓት ሲያዝ ማለት ነው። ያለው ኃይል ከባድ፣ totally በመንፈስ ቅዱስ የሚመራ church ስለሆነ የሆነልኝ ነገር አለ። መንፈሳዊ ሕይወቴን ከመቀየር ጀምሮ፣ ከጌታ ጋር እኔን ከማጣበቅ ጀምሮ ማለት ነው። እና እስቲ ቆይ ብዬ ነው ደፍሬ መጥቼ ለማየት ምን ይመስላል ለማለት የገባሁት። ግን ገና ከበር ጀምሬ ነው እያለቀስኩ የገባሁት።
ነገሬ ያለው ኢየሱስ ጋ ነው።
ጤና ይስጥልኝ። ስሜ ማቲያስ ጌታቸው ይባላል። የ CJC አገልጋይ ነኝ። CJC ከመምጣቴ በፊት ጌታን የተቀበልኩት ኢትዮጵያ ነው። ግን CJC ከመጣሁኝ በኋላ የመንፈሳዊ ሕይወቴ ከሚገርመው በላይ ተቀይሯል። Especially የአዲሱ ሰው ትምህርት ሕይወቴን በጣም ቀይሮታል ከሚገባው በላይ። CJC ከመጣሁኝ ነው ብዙ ነገሮችን እንትን ያልኩት፣ ማለት ያስተካከልኩት፣ የህይወቴን መስመር ነገሮችን ያስተካከልኩት። ከዛ በፊት ብዙ ነገሮች ላይ involve አደርግ ነበረ። ግን ከ CJC በኋላ ነገሮች በደንብ ክርስትና ከገባኝ በኋላ ከብዙ ነገሮች ወጥቼ ጌታን እየመሰሉ መኖርን ተምሬበታለሁ እና የህይወቴ መስመር ከሚገርመው በላይ ለእኔ ተስተካክሎልኛል። በ Prophet ጆሲ ስር መሆን ብዙ ነገር አስተምሮኛል። First of all submission ትልቁ ነገር ያስተማረኝ ነገር፣ because እንደዛ አድጌ አላቅም፣ በስነ ስርዓት እንደዚህ ተይዤ አላቅም በ church። ይሄ የመጀመሪያ church ነው በስነ ስርዓት ሲያዝ ማለት ነው። ከዚህ በፊት ቸርቾች ነበሩኝ በእርግጥ የምሄድበት፣ ግን እስና ተይዤ ያደግኩበት ወይም የተማርኩበት እድገትን ያየሁበት ነገር አይደለም። ለአባልነት የሚሄድበት ነበር። እዚህ ግን submission submit ማድረግን ተምሬያለሁ። ቁጭ ብሎ መማርን ተምሬያለሁ። በዛ ውስጥ ያሉትን እድገቶች ሁሉ ተምሬበታለሁ እና Prophet በብዙ ነገር እየተከታተለ አካሄዴን፣ ነገሬን፣ ህይወቴን እየተከታተለ በብዙ ነገሮች ላይ አስተካክሎኛል እና ምንም አይነት ምክርን ብፈልግ፣ help ብፈልግ፣ በመንፈሳዊ ህይወት ጥያቄን ቢኖረኝ he's a go-to person፣ እየሄድኩኝ የማናግረው እሱን ነው። ብዙ ነገሮች ላይ ይመልስልኛል፣ ያስተካክለኛል፣ ያርመኛል እና አስተሳሰቤን በብዙ ደረጃ ቀይሮልኛል። ከ church ህብረቶቼ ጋር፣ ማለት እዛ ካሉት ከአገልጋዮች ጋር፣ ከወንድም ከእህቶቼ ጋር በጣም ቆንጆ የሆነ ግንኙነት ነው ያለኝ። የእህት የወንድም በጣም ጥሩ ፍቅር እያሳዩኝ እኔም ጥሩ ፍቅር እያሳየኋቸው አብረን የምንቀጥል ነን። ብዙ ነገራችን በጣም discuss የምናደርገው መንፈሳዊ ህይወትን በተመለከተ ነው እና መንፈሳዊ ህይወት ላይ በጣም discuss እናደርጋለን፣ እናወራለን፣ idea exchange እንደራረጋለን፣ የራሳችን personal የሆኑ experience ኦችን share እንደራረጋለን በዛ ውስጥ እና በጣም ቆንጆ መንፈሳዊ የሆነ ፍቅር ነው ያለው እና ከሁሉም ጋር ያለኝ ህብረት በጣም ደስ የሚል፣ በጣም ፍቅር የሆነ አይነት ህይወት ነው ያለኝ። ቸርቹ ላይ ያየሁት ኃይል የሚነገር አይደለም። በቃላት ተነግሮ እንዲህ ነው ተብሎ የሚወራ አይደለም። እውነቱን ለመናገር because ያለው ኃይል ከባድ፣ church ኡ totally በመንፈስ ቅዱስ የሚመራ church ስለሆነ even ብዙ ጊዜ ብዙ ሰዎች ይከታተሉታል፣ online ም church ም እየመጡ እና ፕሮግራም ይዞ መጥቶ ፕሮግራሙን አስቀምጦ ወደ ሌላ ፕሮግራም የምንገባበት ነው። Church ፕሮግራም አይደለም እዛ ለማከናወን የምንሄደው ወይም ለመከተል አይደለም የምንሄደው። እዛ የምንሄደው ስንዘምር ጌታን ለማክበር ነው። በቃ ተለቀን ተፈተን እንደፈለግን ሆነን ጌታን ለማምለክ በጣም በሚገርም ሁኔታ እኔ የትኛውም ቦታ ላይ አይቼ በማላቀው ወይም experience አድርጌ በማላቀው ሁኔታ ነው ጌታን የማመልከው፣ የማመሰግነው። ራሴን ጥዬ ነው የማመሰግነው፣ የማከብረው። በዛ ውስጥ ደግሞ ደስ የሚለው ነገር እኛ እርስ በርሳችን የምንተያይበት ነገር አይደለም። ይሄ ሁሉ ነገር ለጌታ የምንሰጠው ነው።
የሚገባውን አምልኮ፣ የሚገባውን ምስጋና ለጌታ የምንሰጥበት ነው። በትንቢትም አንጻር በጣም ብዙ የታነጽኩበት አለ። Because ብዙ ጥያቄዎች ነበሩኝ በህይወቴ ላይ። እነዛ በትንቢት ተነግረውኝ የተፈጸሙልኝ አሉ። Testimony የሰጠኋቸውም አሉ። በእርግጥ like በደንብ ተንትኜ ባላብራራውም በሰዓቱ ግን ብዙ የሆነልኝ ነገር አለ። መንፈሳዊ ሕይወቴን ከመቀየር ጀምሮ፣ ከጌታ ጋር እኔን ከማጣበቅ ጀምሮ ማለት ነው። እና እድገቴ በዛ ውስጥ እኔ በጣም ለእኔ ራሴ ያስደንቀኛል። እንኳን እንዲህ ነው ብዬ ለመናገር አይደለም፣ ግን ለእኔ ለራሴ ያስደንቀኛል ያለው መገለጥ፣ ያለው እውቀት፣ ምን ያህል በአእምሮ እስራት ውስጥ እንደነበርኩኝ። ግን አሁን እያወቅኩ ስመጣ wow እያልኩኝ በቃ ምንም የእግዚአብሔርን ቃል ማስቀመጥም አልቻልኩም፣ መለያየትም አልቻልኩም ከቃሉ ጋር። በጣም በመጣበቅ wow እያልኩኝ ነው የማነበው፣ በመገለጥ ማለት ነው። አንድን ነገር በአንድ አቅጣጫ አይደለም ማየው፣ በብዙ wow ይሄ ማለት እኮ ይሄ ነው እያልኩኝ እዛ ውስጥ በጣም ብዙ ሚስጥሮች አሉና ትልቅ መገለጥ የሰጠኝ ነው። በዚህ church ውስጥ ትልቅ መገለጥን አግኝቻለሁ። የቃል መገለጥ፣ ቃልን መተርጎም ሳይሆን በመገለጥ። መተርጎም ሌላ ነው፣ መገለጥ ግን ሌላ ነው። በመገለጥ ማወቅ ሌላ ነው። እና ቃልን እዚህ የማውቀው በመገለጥ ነው፣ በመተርጎም ሳይሆን፣ የእግዚአብሔርን ቃል በመተርጎም ሳይሆን። እና በዛ በጣም እግዚአብሔር ረድቶኛል በዚህ ደረጃ። እና የመንፈሳዊ ሕይወት እውቀት በጣም በጣም understand አድርጌዋለሁ። ማለትም like የሚያልቅ ነገር ሆኖ አይደለም፣ ግን at least መሰረቱን ይዣለሁ። እና በዚህ ላይ ራሴን እያሳደግኩ መሄድ፣ በዚህ ላይ በእርግጠኝነት እግዚአብሔር በዛ ውስጥ እያሳደገኝ ጸጋውን እያበዛልኝ እንደሚሄድ እርግጠኛ ነኝ። የእግዚአብሔር የመንፈስ ቅዱስ መገኘት የሚገርም ነው። በቃ like ሰው ራሱ መጥቶ ነው ይህን experience ማድረግ ያለበት። እኔ ሁሉንም ጋብዛለሁ መጥቶ experience እንዲያደርጉት፣ ምንድን ነው የሚያወራው የሚለውን እንኳን ለማወቅ መጥቶ experience እንዲያደርግ ሰውን ሁሉ ጋብዛለሁ። በእውነት ነው የምለው። Because እንዲህ ነው ብዬ explain ላደርገው የምችለው መገኘት አይደለም። እኔ በጣም ነው ከመዝሙር ጀምሬ ነው በጣም የምነካው። ከመዝሙር ጀምሬ ነው በቃ ራሴን በጣም ከጸሎቱ ጀምሮ፣ ከመዝሙር፣ በጣም ብዙ ጾም ጸሎት አለ church ኣችን። በጣም እንጸልያለን፣ በጣም በጣም እንጾማለን፣ ከጌታ ጋር እንጣበቃለን፣ ቃል አለ። እና በዛ ውስጥ መገኘቱ ላይኖር በእውነት it's just impossible, it's just impossible። እና አንድ ሰው የሚያደርገው ነገር አይደለም። ይሄ ደግሞ church participate የሚያደርገው ነገር ነው። እና ብዙዎቻችን ያው ብዙም አገልግሎት አሁንም እየተገለገለን ያለ ነው ብዙ ፕሮግራሞች ላይ። እና መገኘቱ የሚገርም ነው በቃ። እና ለፕሮግራም አይደለም እዛ የምንገኘው፣ ስነ ስርዓት ለመያዝ አይደለም። በቃ ጌታን ለማምለክ፣ ጌታን ለማወቅ፣ የእሱን መገኘት feel ለማድረግ፣ በቃ ውስጣችን ገብቶ ራሳችን እኛን እንዲቀይረን፣ እኛን እንዲለውጠን፣ እዚህ ዓለም እግዚአብሔር ሲያመጣን ዓላማው ምን እንደሆነ የምንረዳበት፣ የምናውቅበት፣ ተራ ሰዎች አለመሆናችንን የምናውቅበት። እና የመንፈስ ቅዱስ መገኘት በእውነት ከምገልጸው በላይ ነው። Like በቃላት የሚገለጥ አይደለም። እንዲህ ነው ተብሎ የሚነገር አይደለም። ከዚ እግዚአብሔር አይነገርም፣ አይታወቅም። እንዲህ ነው ተብሎ ሊገለጽ የሚችል አምላክ አይደለም። ለራሴ የማምንበት ነው። እግዚአብሔርን እንዲህ ነው ብዬ ልገልጸው አልችልም። Because he's too big ለመግለጽ። እና መገኘቱ ልክ እንደዛ ነው። እዛ ቦታ ላይ እኛ አሁን ብዙ ጊዜ ስንዘል፣ ምን ስንል፣ ስንል፣ ስናብድ ነው የሚታየው። ብዙ ሰው በኦንላይንም ያየናል፣ በሌላ ነገሮችም እና በ social media ምንወጣት፣ ግን እዛ ውስጥ መነካት ነው፣ ሌላ አይደለም። በዛ presence ውስጥ ቁጭ ብሎ ጌታን ማለት እኔ እንጃ፣ ግን ለእኔ አይቻልም ያ። እና የዛን ያህል presence ነው ያለው እዛ ቦታ ላይ። የጌታ መገኘት ልባችንን ሲነካው፣ ሲያረሰርሰን እና የሚገርም ደስታ፣ እኔ ይዤው የሚሄደው ደስታ የሚገለጽ አይደለም በቃል። Thursday ም እመጣለሁ፣ Friday ም፣ Saturday ም እና የሚገለጽ አይደለም። Sunday ም በቃ የሚገለጽ አይደለም። እንዲህ ነው ተብሎ የሚወራለት፣ እንዲህ ነው ተብሎ መገኘቱ ይሄን wow ይህን እኮ ይመስላል አይባልም። Just this time ሌላ ነው፣ የሚቀጥለው ሰዓት ደግሞ ሌላ ነው። እና ያ ደግሞ ከእድገት ጋር ነው፣ ራሱ ከመንፈሳዊ እድገት ጋር ነው። It's not አንድ ቦታ ቆሞ ወይ ደግሞ ለጊዜው ተነክቶ ስሜታዊ ሆኖ መሄድ ሳይሆን real change የሚታይበት ነው። ኑ experience አድርጉ፣ ኑ ከኛ ጋር አምልኩ። በእውነት ምንም word ስለሌለ ማለት ነው። እኔ ራሴ ወደዚህ church መጀመሪያ ስመጣ አረ የተባልኩበትም ጊዜ ነበር። እውነቱን ለመናገር ምን ትሰራለህ እዛ ምናምን የተባልኩበትም ጊዜ ነበረ። ግን እስቲ ቆይ ብዬ ነው ደፍሬ መጥቼ ለማየት ምን ይመስላል ለማለት የገባሁት። ግን ገና ከበር ጀምሬ ነው እያለቀስኩ የገባሁት እና ምንም መቀመጥ እስከሚያቅተኝ በጣም ነበር ማለቅስ የነበረው። እና የጌታን መገኘት በስነስርዓት ያገኘሁበት፣ እውቀቱን፣ ትምህርቱን፣ መገለጡን፣ ሁሉ ነገር ያገኘሁበት ነው። መታችሁ experience አድርጉት፣ እዩት፣ መገኘቱን እዩት፣ መኖሩን እዩት፣ ራሳችሁ experience አድርጉት። የጌታ ነገር ብዙ ጊዜ ራስ ሰው የራሱ experience ሲኖረው ነው የበለጠ ሊገልጸው የሚችለው። እኔ እንዲህ ነው ብዬ ብገልጸው በቃላት አሳንሰዋለሁ፣ ወይም ስለዛ church ያለውን ነገር በጣም አሳንሰዋለሁ። እውነት ያለማጋነን ነው የማወራው። ግን መታችሁ ራሳችሁ ብታዩት፣ especially DMV አካባቢ ያላችሁ፣ በእውነት በጣም እግዚአብሔር ለ DMV area ነው ይህን ሰው ቀብቶ ያስነሳው። እውነቴን ነው። Like ምንም ሌላ ቃላት የለኝም። ምንም በቃ እግዚአብሔር wow የሚያሰኝ ነው። እግዚአብሔር በዚህ ደረጃ ህዝቡን ሲያስብ የሚያሰኝ ነው። እና ፓስተር ማኔንም prophet ንም በእውነት በጣም የማመሰግናቸው፣ የማከብራቸው በጣም ትልቅ ሰው ናቸው። በጣም ስነስርዓት ያላቸው፣ በጣም ለሰው አክብሮት ያላቸው፣ በጣም ሰው የሚወዱ እና ፍቅር የሆኑ ሰዎች ናቸው። ከመሳቅ ከመጫወት ከነሱ ጋር በቀር ሌላ ምንም የለም። እና even በትርፍ ጊዜያችን እየተገናኘን ራሱ አብረን ምሳ እንበላለን፣ የተለያዩ activity ዎች እናደርጋለን። ይሄ ራሱ ትልቅ ነገር ነው በእውነት። እና በእነሱ መሀል ይሄ ትልቅ ነው ይሄ ትንሽ ነው እያሉ መናቅ መናናቅ የለም። ሁሉንም አክብረው ነው የያዙት። ሁሉንም በአቅሙ ነው የያዙት። እና ደስ የሚለኝ ከ CJC ነው። እና መጣችሁ ደግሞ experience ስታደርጉት ደግሞ ከዚህ የበለጠውን ደግሞ ለእናንተ ደግሞ ለእኔ ያልታየ ለእናንተ ሊታያችሁ የሚችል ትልቅ ነገር ደግሞ ልታዩ ትችላላችሁ። እና በውጭ ሆናችሁ አንድን ነገር ከመገመት መቶ ማየቱ መልካም ነው። ምክንያቱም ምንድነው፣ መጽሐፍን በ cover ኡ ሳይሆን judge ማድረግ ውስጡ ገብቶ ሲያዩት ነው wow የሚያሰኘው። Either wow ያሰኛል ወይ ደግሞ ኤጭ ያሰኛል። ግን ለማንኛውም መቶ ማየቱ ግን ደግሞ ሁሉን ይገልጻል። ሁሉም ሰው የራሱ የሚሆኑን experience ሲያገኝ ሁሉን መናገር ይችላል። እና ስለ CJC ያለኝ ይህን፣ መታችሁ experience አድርጉት፣ እዩት። አምልኳችንን መታችሁ ምንድን ነው እነዚህ ሰዎች ለምንድን እንደዚህ የሚሆኑት ብላችሁ ጥያቄ ካላችሁ ኑ እዩት። ለምን እንደዛ እንደምንሆን ይግባችሁ እና እናንተም ትቀላቀላላችሁ ብዬ እላለሁኝ። በኦንላይንም የምትከታተሉት ተከታተሉ። እግዚአብሔር አንድ ቦታ limited የሆነ አምላክ አይደለም። ሁሉ ቦታ የሚገኝ፣ በአንዴ ሁሉ ቦታ መገኘት የሚችል አምላክ ነው። በያላችሁበት ይነካችኋል፣ በያላችሁበት ይጎበኛችኋል።